አንድ ስፍራ አነብና እንጸልያለን። ኤፌሶን መጽሐፍ ምዕራፍ 5 ከቁጥር 15 እስከ 20 ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። እንጸልይ። እግዚአብሔር አምላካችን፣ መጠጊያችን፣ መመኪያችን፣ እኔና ወገኖቼ በዚህ ሰዓት ወደ ፊትህ ወደ መቅደስህ ፊት መጥተናልና እነሆ አስቀድመህ በእኔም በወገኖቼም አንተን እንዳናይ አንተን እንዳንሰማ በመካከላችን መጋረጃ የሆነ ነገር ቢኖር፣ ተራራ የሆነ ነገር ቢኖር፣ ሳናውቅ ያጠፋነው ነገር ቢኖር፣ አውቀንም ደግሞ በድፍረት የተላለፍነውና እግዚአብሔር ሆይ ያሳዘንን ነገር ሁሉ በዚህ ሰዓት ይቅር እንድትለን እንማጸናለን። እግዚአብሔር ሆይ ያለ ቅድስና አንተን ማየት አይቻልም። አንተን መስማት እግዚአብሔር ሆይ ሁል ጊዜ ኃጢአታችንን ይቅር ብለህ በደም ታጥበን ልባችንን እግዚአብሔር ሆይ አንጽተን ስንቀርብ ነው ጌታ ሆይ ቃልህ ወደ እኛ ያለ ሙላት ያለ መከልከል የሚመጣውና በዚህ ሰዓት እባክህን ቃልህ እንደሚናገረው ሁሉም በድሏል፣ ስለዚህም የእግዚአብሔር ክብር ጎድሎባቸዋል ተብሎ እንደተጻፈ በድለናል፣ አሳዝነናል። እንደ ፈቃድህ ባልተመላለስነው ነገር ላይ፣ አንተን ባሳዘነው ነገር ላይ እግዚአብሔር ሆይ ሥጋችን ደካማ ከመሆኑ የተነሳ፣ ያለነው በዓለም ላይ ከመሆኑ የተነሳ አባት በዚህ ሰዓት እኔና ወገኖቼ በፍጹም እንለምናለንና በጌታ በኢየሱስ ክርስቶስ ስም ይቅር እንድትለን ዘንድ ማረን፣ ይቅር በለን፣ ማረን፣ ይቅር በለን ጌታ ሆይ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ እንደተጻፈ አሁን ባነበብነው ክፍል ደግሞ በጥበብ እንድንመላለስ እንደ ጥበበኞች እንድንሆን፣ ሰው ጥበበኛ መሆን የሚችለው እግዚአብሔርን ሲፈራ ብቻ ነው። የዓለም ጥበብ ሌላ ሊሆን ይችላል። ቃሌ እንደሚናገረው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እግዚአብሔርን የሚፈራ ትውልድ፣ እግዚአብሔርን የሚፈራ ሰው ጥበበኛ ይሆናል። ጥበበኛ መሆን ማለት ደግሞ እግዚአብሔርን መፍራት ነው። እግዚአብሔርን በሚፈራ ሰው ውስጥ ላይ ሁሉም ነገር አለ። ሰው እግዚአብሔርን ከፈራ ትእዛዛት ሁሉ በዛ ውስጥ አለ። ፍቅር በዛ ውስጥ አለ። ሰላም በዛ ውስጥ አለ። ሰላም በዛ ውስጥ አለ። ጌታ ሆይ ደስታ በዛ ውስጥ አለ። ትዕግስት፣ ቸርነት፣ በጎነት እግዚአብሔርን በመፍራት ውስጥ አለ። ከክፋት መራቅ በዛ ውስጥ አለ። ጌታ ሆይ እኔና ወገኖቼ እንደ ጥበበኞች እንድንመላለስ፣ እንደ ሞኞች ሳይሆን፣ እንደ ምናምንቶች ሳይሆን፣ ጥበብ እንዳላቸው ሰዎች፣ ሐዋርያ ጳውሎስም ለኤፌሶን ሰዎች እንደተናገረ ሁሉ እኔና ዛሬ በዚህ ምድር ላይ ያለን ቤተ ክርስቲያን ሁላችንም እንደ ጥበበኞች እንድንመላለስ አንተ እንድትረዳን በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ለመን። እነሆ በስምህ ጀምረናል። እግዚአብሔር ሆይ ወደዚህ ሊመጡ ያሉ እግሮች ጌታ ሆይ ያለምንም መከልከል በፍጥነት ወደዚህ መጥቶ ቃልህን እንዲሰሙ፣ እግዚአብሔር ሆይ ወደዚህ ስፍራ መምጣት ያልቻሉት በተለያየ ምክንያት ያሉ የቀሩት ሁሉ ባሉበት ሁሉ መንፈስ እንዲያገኛቸው፣ አባት ሆይ አንተ እንድትነካቸው፣ እኛንም ጌታ ሆይ ለዛሬ የሚሆነውን ባሪያክን ተጠቅመህ ቃልህን ልከህ ለእያንዳንዳችን እንድትናገር፣ እነሆ ባዶ ማገዶቻችንን ይዘን መጥተናልና እያንዳንዳችን በቃል እንድትሞላ፣ በዝማሬ በኩል እንድትናገር፣ በቃል በኩል እንድትናገር፣ እግዚአብሔር ሆይ በተለያዩ መንገድ አልፈህ ለእኔና ለሕዝብ እንድትናገር፣ እኛም ደግሞ ሰሚዎች እንድንሆን፣ የሰማነውን ደግሞ የምንጠብቅ እንድንሆን፣ ፍሬ የምናፈራ እንድንሆን በጌታ በኢየሱስ ክርስቶስ ስም እርዳን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እዚህ ስፍራ እግዚአብሔር የሚናገረን እንደ ጥበበኞች ጥበብ እንዳላቸው ሰዎች እንድንመላለስ እግዚአብሔር ይመክረናልና ሰው በጥበብ እንዲመላለስ ሐዋርያ ጳውሎስ ለኤፌሶን ሰዎች መልእክቱን ሲያስተላልፍ እንዲህ ተናግሯል። ዛሬ ደግሞ ይህ ቃል ለእኔና ለእናንተ ነው። ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ምናልባትም እኛ ከዛሬ ነገ ይሻላል እያለን እናስብ ይሆናል፣ እናቅድ ይሆናል። ያው የሰው ልጅ ሁል ጊዜ ያው endless ነውና እንደዛ ነው የምናስበው። አምና ዘንድሮ ይህን እናደርጋለን እንዲሆንልናል ብለን እናስባለን። መጽሐፍ ቅዱስ ስለዚህ ሲናገር መከራ እየበዛ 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 ነው የሚሄደው። በዚህ ላይ ክርስቲያኖች already ስለተነገረን ቃሉ ስለሚናገረን ለእኛ አዲስ አይደለም። ቀኑ በእኛ ላይ እንዳይሰራ እኛ ቃሉን ስለሰማን ልንደነቅ አይገባንም። ስለዚህ ዘመኑን ዋጁ፣ እንደገና ደግሞ የጌታ ፈቃድ ምን እንደሆነ አስተውሉ ይላል። ሞኞች አትሁኑ። ስለ ዘመኑ የእግዚአብሔር ፈቃድ ምን እንደሆነ መለየት ያስፈልጋል። በሚነሱ ነገሮች ሁሉ መሸበር የለብንም። እግዚአብሔር ካለው ውጪ በሕይወታችን አንድ ነገር ሊፈጸም አይችልም። ስለዚህ ቤተ ክርስቲያን እንደ ጥበበኞች እግዚአብሔርን እየፈራች፣ ጥበበኛ መሆን ማለት እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል የእግዚአብሔር ቃል። ስለዚህ በዛ ውስጥ እንድንመላለስ የእግዚአብሔር ቃል ይመክረናል ማለት ነው። አሁን ባነበብነው ስፍራ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችሁን አባታችሁን ስለ ሁሉ አመስግኑ ይላል። ስለ ሁሉ አመስግኑ ይላል። ስለተደረገልን ብቻ ነገር አይደለም። ስለሆነልን መልካም ስለሆነ ነገር አይደለም። መከራ ሲመጣ ደስታ ሲሆን በሁሉ እግዚአብሔርን እንድናመሰግን ይህ የእርሱ ፈቃድ ነው። ስለ ሁሉ እንድናመሰግን ከባድ ነው። ለምን እንዴት ሰው በመከራ እግዚአብሔርን ያመሰግናል? ሐዘን ሲሆን እንዴት ያመሰግናል? ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ስለ ሁሉ እግዚአብሔር አምላካችንን አመስግኑ ይላል። ይህ የእግዚአብሔር ፈቃድ ነው። በቃ ክርስትና ማለት ስለ ሁሉ እግዚአብሔርን ማመስገን ነው። ማማረር አይደለም፣ መበሳጨት አይደለም። ሲሆን የምስጋና ፕሮግራም ብለን ማዘጋጀት አይደለም። ሲሆንልን፣ ሲሳካልን፣ የሆነ ነገር ወይ graduation or something ሲሆንልን እግዚአብሔርን ማመስገን አይደለም። እና ይቅርታ እኔ ልሰብክ አይደለም፣ ግን ወደ ንግድ ስለመጣ ነው። ይህን ያህል ካልኩኝ ዛሬ ቀጥታ ወደ ዝማሬ አገልግሎት እንሄዳለን። ዛሬ በዝማሬ የሚያገለግለን ፓስተር ሱራጅ ነውና ወደዚህ ጋብዘዋለሁ እና ጌታ ይባርክህ። ጊዜውን ለአንተና ለመንፈስ ቅዱስ።
እሺ፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን እናመሰግናለን። እግዚአብሔርን አብረን እናመልካለን። እስኪ ሁላችንም እንቆምና ጌታን እናመልካለን። መጽሐፍ ቅዱስ እንደ እግዚአብሔር ያለ ማንም የለም ይላልና እስኪ አንድ አዝማች እንዘምራለን አብረን። እስኪ ኧረ እንዳንተ ያለ ከወዴት አለ እያልን እንዘምራለን። እስኪ አንድ ላይ።
ቆመን አንድ ላይ እንዘምራለን። አንድ ላይ ሁላችንም ጌታን እናመልካለን። እወድሃለሁ እጅግ አብዝቼ እያልን እንዘምራለን።
እንዘምራለን። አብረን ነው የምንዘምረው። ከፍ ከፍ አድርገን አንተን አክብረን እያልን እንዘምራለን።
ከፍ ከፍ አድርገን አንተን አክብረን ታላቅ ስምህን ደጋግመን ጠርተን የዝማሬያችን መስዋዕት ወጥቶ አሸተዋለን ልክ እንደ ሽቶ። እስኪ አጨብጭቡ። ከፍ ከፍ አድርገን አንተን አክብረን ታላቅ ስምህን ደጋግመን ጠርተን የዝማሬያችን መስዋዕት ወጥቶ አሸተዋለን ልክ እንደ ሽቶ። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። የሚሰዋልኝ በእኔ ምስጋና እርሱ ያከብረኛል ብለሃልና፣ እኛም ወደናል ለማክበር አንተን፣ ከሁሉም በላይ ክበር ተመስገን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን።
ከፍ በል ተዋርዶ እኛም እንስገድ በረከት ወርዶ ካላንተ ለኛ ማን አለንና በሙሉ ዓይናችን ይኸው ምስጋና። ከፍ በል ጠላት ተዋርዶ እኛም እንስገድ በረከት ወርዶ ካላንተ ለኛ ማን አለንና በሙሉ ዓይናችን ይኸው ምስጋና።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን።
እናመሰግንሃለን፣ ስምህን እንጠራዋለን፣ እንጠራዋለን፣ አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራዋለን፣ እንጠራዋለን።
ብለን ስንጮህ አቤት አቤቱ፣ ፈጥነህ የምትሰማን ኃያል ነህ ብርቱ፣ ከዘላለም እስከ ዘላለም በእልልታ ውጣ ክበር ተመስገን። ብለን ስንጮህ አቤት አቤቱ፣ ፈጥነህ የምትሰማን ኃያል ነህ ብርቱ፣ ከዘላለም እስከ ዘላለም በእልልታ ውጣ ክበር ዘላለም።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራዋለን፣ እንጠራዋለን፣ አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራዋለን፣ እንጠራዋለን።
አሁንም እንዘምራለን። እያጨበጨብን አሁንም ጌታን እናከብራለን። እግዚአብሔር ብዙ አድርጎልናል። እግዚአብሔር መልካም አምላክ ነው። አምልኮ፣ ስግደት የሚገባው አምላክ ነው። እናመልካለን ይህንን ጌታ።
በዛው ልጆች ወደዚህ ባልጋብዝም እዚህ ላሉት ቤት ውስጥ ላሉት ልጆች እንግዲህ ጸልዮ በዛውም ያገለግለናል።
እሺ፣ ለልጆች እንጸልይ። ወደዚህ የሚመጡ ካሉ ይምጡ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ ስለ መልካምነትና ስለ በጎነት በእኛ ላይ ስላለ ስለ ታላቅ ፍቅርህ እናመሰግናለን። ጌታ ሆይ፣ በበደላችንና በኃጢአታችን ምክንያት ሙታን የነበረን እንኳን ብንሆን እኛን ከወደድክበት ከታላቅ ፍቅር የተነሳ፣ ከምሕረት ባለጠግነት የተነሳ፣ ከቸርነት የተነሳ ከክርስቶስ ኢየሱስ ጋር ከሞት አንተ ስላነሳንና በክርስቶስ ቀኝ ስላስቀመጥከን እናመሰግናለን። በዚህ ጊዜ በፊት ያሉትን እነዚህን ልጆች እግዚአብሔር ሆይ በእጆች አደራ አሳልፈን እንሰጣለን። ጌታ ሆይ፣ በላያቸው ላይ ያ መልካም እጅ፣ ያ ክቡር እጅ፣ ያ የበረከት እጅ፣ የማዳን እጅ ይሆን ዘንድ እንጸልያለን። በኑሯቸውና በሕይወታቸው ሁሉ ከነሱ ጋር ሁን። ጌታ ሆይ፣ በዚህ ዓለም ካለው ክፉ ሁሉ እንድትጠብቅ፣ በዙሪያቸው የእሳት ቅጥር እንድትሆን፣ በረከትህ ፈጽሞ ከነሱ ጋር እንዲሆን፣ አቤቱ ሕይወትን ፍሬያማ እንድታደርግላቸው በኢየሱስ ክርስቶስ ስም እንጸልያለን። በዚህ ያሉትንም እቤት ያሉትን ጌታ ሆይ፣ ለዚህ ቤተ ክርስቲያን ለቤተሰብ አንተ የሰጣቸውን እያንዳንዱን ልጆች እግዚአብሔር ሆይ አንተ እንድትባርካቸው እንለምናለን። ዛሬ ደግሞ በመካከላችን ስለነበረው መንፈስ ተመስገን። ስለሰጠን ጌታ የዝማሬ የአምልኮ ጊዜ እናመሰግናለን። ጌታ ሁሉንም ነገር ለክብር እንድታደርገው በመካከላችን ደግሞ እንድትከብርበት እንጸልያለን። ጊዜው ሁሉ ላንተ ሰጠን በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። በድጋሚ በጌታ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን የተባረከ ይሁን። ዛሬ ከእግዚአብሔር ቃል እንመለከታለን ባጭሩ ማለት ነው። ያው ታውቃላችሁ የእግዚአብሔር ቃል አስፈላጊ ስለሆነ እንደሚገባው አምልከናል። በጣም ጥሩ ጊዜ ነበረ። ግን ደግሞ የእግዚአብሔር ቃል ከሁሉ ይበልጣል። ስለዚህ ቃሉን ሁላችንም ማንበብ ይኖርብናል። መጽሐፍ ቅዱሳችን ወደ አዲስ ኪዳን የማቴዎስ ወንጌል ምዕራፍ 13 እንከፍትና እንመለከታለን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ሙሉ ሀሳቡ ያለው እስከ ቁጥር 23 ድረስ ነው። ግን እኔ ከቁጥር 1 እስከ ቁጥር 9 ድረስ ያለውን አነባለሁ። እናንተ ትከታተሉኛላችሁ። በዚያን ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። ሕዝቡም በታንኳ ገብቶ እስኪቀመጥ ድረስ እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆሞ ነበረ። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ መሬት ላይ ወደቀ። ጥልቅ መሬትም ስላልነበረው ወዲያው በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አነቀውና እሾሁም ወጣና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። ይህንን ክፍል በማስብበት ጊዜ ሁለት ሰዎች ያደረጉት ነገር ትዝ ይለኛል። ምናልባት ሚስዮናዊና አንድ የሳሙና ፋብሪካ ያለው ሰው ጓደኛሞች ናቸው። ሁለቱ መንገድ ይሄዱ ነበር እና መንገድ እየሄዱ እያሉ ሲጋራ እያጨሱ፣ ሌላ ሌላ ነገር እያደረጉ፣ እርስ በርሳቸው የሚደባደቡ ሰዎች ወዳሉበት ቦታ ሲደርሱ የሳሙና ፋብሪካው ባለቤት ሚስዮናዊውን እንዲህ አለ፣ "ይሄ የእናንተ ወንጌል ሰዎችን አይለውጥም" አለ። ምንም በቃ አይጠቅምም። ምክንያቱም ያው እነዚህ ሰዎች የሚሆኑትን አታይም እና ወንጌላችሁ ሰዎችን የመለወጥ ኃይል የለውም እና ላለመለወጡ እነዚህ ሰዎች ምስክር ናቸው ይለዋል። ስለዚህ ይሄ ሚስዮናዊ ምንም የሚመልሰውን ለጊዜው አላገኘም እና አሁንም እየተጫወቱ መንገዳቸውን እየሄዱ ያሉ አንድ ቦታ ጋር ሲደርሱ ደግሞ በጭቃ ላይ እየተንቦጫረቁ፣ የወደቁ እየተነሱ፣ ልብሳቸው የቆሸሸ ሰዎች ጋር ደረሱ። እና ሲደርሱ ወንጌላዊ ደግሞ ሳሙና ፋብሪካውን ባለቤት "ይሄ የእናንተ ሳሙና አይጠቅምም፣ ይሄ የእናንተ ሳሙና ምንም ዋጋ የለውም፣ ይኸው አያጸዳም፣ ምን አያደርግም፣ ይኸው እነዚህ ሰዎች የሚሆኑትን አታይም" ብሎ ሲለው ሳሙና ፋብሪካው ባለቤት "እንዴት ይሆናል? የእኛ ሳሙና እኮ ወስደው ገዝተው ካላጠቡ ዝም ብሎ መጥቶ ሊያጸዳቸው አይችልም። ስለዚህ እነሱ መውሰድ አለባቸው፣ መታጠብ አለባቸው" ብሎ ሲለው ወንጌላዊው እንዲህ አለ፣ ወንጌላችንም እንደዚህ ነው። እኛ ወንጌል ካልሰሙት፣ ካልኖሩበት፣ ካልታዘዙበት በሕይወታቸው ምንም ሊጠቅማቸው አይችልም። እንዲሁም የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል ብሎ አለ። ዛሬ እዚህ ቦታ ላይ እኔና እናንተ ያነበብነው ይህንን ነው የሚመስለው። ጌታችን ኢየሱስ ክርስቶስ በምሳሌ ነው የተናገረው እና ስለ አራቱ የዘር አይነቶች ወይም አራቱ የዘር አይነት ሳይሆን አራቱ የመሬት አይነቶች ይናገር ነበር። ዘር የተዘራባቸው አራት የመሬት አይነቶች ይናገራል። የመጀመሪያው ለምሳሌ እንደዚህ ይላል። ዘሪ ሊዘራ ወጣ። በወጣ ጊዜ ሲዘራ አንዱ መንገድ ዳር ወደቀ ይላል። ዘሩ የወደቀበት መንገድ ዳር። እንደገና ሁለተኛው ዘርን ሲዘራ አንዱ በጭንጫ መሬት ላይ፣ ብዙ አፈር በሌለበት መሬት ላይ ወደቀ። አንደኛው ደግሞ የት ላይ ወደቀ? እሾህ መካከል ወደቀ። አንደኛው ደግሞ በመልካም መሬት ላይ ወደቀ ብሎ ጌታ ኢየሱስ ክርስቶስ አስተማረ። የትምህርቱ ዋና ሀሳብ ግን ይሄ ነው። የትምህርቱ ዋና ሀሳብ ሊያስተምር የፈለገው ምሳሌው ነው። ምሳሌው በነገራችን ላይ ዋና መልእክት አይደለም። ምሳሌው ትምህርት ሰው ሊል የፈለገው ነገር ያለው ከቁጥር 18 ጀምሮ ነው። ግን ተመልከቱ፣ ቁጥር 1 ላይ ያለውን ሀሳብ ስናየው በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ቆመ ይላል። የት ነበረ ማለት ነው? ቤት ውስጥ ያገለግል ነበረ ማለት ነው። ቤት ውስጥ ሲያገለግል ቤቱ ምን አልሆነም? አልበቃም ማለት ነው። ቤቱ ስላልበቃ ምናልባት ምኩራብ ሊሆን ይችላል፣ ወይ ደግሞ አንድ የሆነ የሰው ቤት ወይም እንደ ጆን ማርክ ቤት እዛ ሰገነት ላይ የሚያስተምረው አይነት ቦታ ሊሆን ይችላል። ስለዚህ ከቤት ወጥቶ ነው የሚለው እግዚአብሔር ቃል። ከቤት ወጥቶ ሊያገለግል ሊያስተምር ሲሄድ ወደ ባህር አጠገብ ሲደርስ ብዙ ሰዎች ጌታ ኢየሱስ ክርስቶስን ተከተሉት ይላል እግዚአብሔር ቃል። እና እዚህ ቦታ ላይ ስብከትን ሰበከ። ኢየሱስ ክርስቶስ ሰበከ። የሰበከው ለማን ነው? ለሕዝብ ነው። በጣም ብዙ ሕዝብ፣ ብዙ ሕዝቦች ይከተሉት ነበር። በነገራችን ላይ ጌታ ኢየሱስ ክርስቶስ፣ ኢየሱስ ታምር ስለሚያደርግ፣ ኢየሱስ እንጀራ ስለሚያበላ፣ ኢየሱስ ክርስቶስ ፈውስ ስለሚፈውስ ብቻ አይደለም። ትምህርቱ ራሱ እንደ ባለስልጣን ስለሚያስተምር፣ ትምህርቱ በጣም የጥበብ የእውቀት በጣም አስደናቂ ስለነበረ ኢየሱስ የሚሰብከውን ስብከት ለመስማት በጣም ብዙ ሕዝብ ይመጡ ነበር። አሁን ከቤት ወጥቶ በባህር አጠገብ ቆሞ እርሱም በታንኳ እስኪገባ ድረስ ብዙ ሕዝብ ወደ እርሱ ምን ሆኑ ይላል? ተከተሉት ይላል እግዚአብሔር። እንግዲህ ተመልከቱ፣ በጣም ብዙ ነው ማለት ነው። ቤቱ የማይበቃ ባህር ዳር ወይ ተራራ ላይ ሜዳ ላይ ምናምን ላይ ቆሞ ነው ኢየሱስ ሲሰብክ የነበረው። እና እስኪቀመጥ ድረስ ብዙ ሰዎች ወደ እሱ ሲሰበሰቡ ሕዝቡ ወደ ወደቡ ቆሞ ነበረ። እርሱም በምሳሌ ብዙ ነገራቸው ይላል። ብዙ ነገራቸው። አሁን የተናገረው እቺ ተጻፈች እንጂ ከዚህም ሌላ ምን አድርጓል ማለት ነው? ነግሯቸዋል። ብዙ አስተማሪዎቻችን እንደሚናገሩት ሰዱቃውያን፣ ፈሪሳውያን ምናምን ጸሐፍቶች ነበሩ። ግን እነሱ ደግሞ ከቤት አይወጡም። የት ነው? እዛ ህዝብ ቤት አይሄዱም። እነሱ ወዳሉበት ኢየሱስ እንዲመጣ፣ እነሱ ወዳሉበት ህዝብ እንዲመጣ ነው የሚፈልጉትና እዛ ባህር ዳር ሲሄድ እነሱ አልነበሩም። እና ኢየሱስ ባለበት፣ ኢየሱስ በሚያስተምርበት እዛ በጣም ልዩ የሆነ ትምህርት፣ ልዩ የሆነ መንፈስ አለ ማለት ነው። እንዲህ ብሏል አንዱ ሰው ሲጽፍ፣ "Where the king is, there is the court. Where Jesus is, there is the church." ይሄ ማለት ማለት ነው ንጉሥ ባለበት የትም ቦታ ፍርድ ሊሰጥ ወይም ብያኔ ሊሰጥ ይችላል። ኢየሱስ ባለበት የትም church ነው፣ የትም pulpit ነው፣ የትም ቦታ ሰዎችን ሊሰብክ ጌታ ኢየሱስ ይችላል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ የግድ ወደ ምኩራብ መምጣት አያስፈልግም። የግድ ቤተ መቅደስ ጋር ማለት አያስፈልግም። ባህር ዳር ላይ ሊናገር ይችላል። ወንዝ ዳር ሊናገር ይችላል። ተራራ ላይ ወጥቶ አይደል የሰበከው? ተራራ ስብከት እንደዚያ ሊሰብክ ይችላል። ምንም የሚከለክለው የለም። ስለዚህ ግን ሲናገር ብዙ ነገር ነው የነገራቸው። ብዙ በምሳሌ ነገራቸው ይላል። እና ሲናገር ዘሪ ሊዘራ ወጣና ሲዘራ አንዱ በመንገድ ዳር ወደቀ። በመንገድ ዳር የወደቀው ምን ሆነ? ወፎች ምን አደረጉት ይላል? ለቀሙት። ሁለተኛ ደግሞ በጭንጫ መሬት ላይ፣ ብዙ መሬት በሌለበት ጭንጫ ላይ ወደቀ። ያ ሲወድቅ ጥልቅ መሬት ስለሌለው፣ ጥልቅ አፈር ስለሌለው ቶሎ በቀለና ምን ሆነ? ፀሐይ ሲወጣ ደረቀ ይላል። ደግሞ ሶስተኛው ምን ሆነ? ሲዘራ አንዱ እሾክ መካከል ሲወድቅ በቀለና እሾኩ ምን አደረገው? አነቀው። ከዛ በኋላ አራተኛው ደግሞ በምን ሆነ ይላል? በመልካም መሬት ላይ፣ በጣም ጥሩ በዳበረ መሬት ላይ ወደቀ። ሲወድቅ አፈራ፣ አፍርቶ አንዱ 60፣ አንዱ 30፣ አንዱ 100 አፈራ ብሎ ተናገረ። ይህን ሲናገር ደቀ መዛሙርቱ ጌታ ሆይ ምን ማለት ነው? አንተ ሁልጊዜ በምሳሌ ትናገራለህ፣ ለምንድን ነው ቀጥታ ማትናገር የሚል ይመስላል አባባላቸውና ደቀ መዛሙርቱን ቀርቦ ስለምን በምሳሌ ትነግራቸዋለህ? ለነሱ ማለት ነው። ለነሱ ለምንድን ነው በምሳሌ የምትናገረው? ለእኛ ማለታቸው አይደለም። እነሱ ገብቶናል ማለት ነው። ሁልጊዜ ከክርስቶስ ጋር ስላሉ የገባቸው ነው የሚመስላቸውና ሁልጊዜ ለሰዎች ስትነግራቸው አንተ በምሳሌ ነው የምትነግራቸው። ለምንድን ነው በምሳሌ የምትነግራቸው ብለው ደቀ መዛሙርቱ ኢየሱስን ይጠይቁታል። ሲጠይቅ ለእናንተ የመንግሥተ ሰማይን ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም ይላል። ይሄ በጣም ትልቅ በረከት ነው። ለእናንተ የመንግሥተ ሰማይን ምስጢር ማወቅ ተሰጥቷችኋል፣ ተሰጥቷችኋል። እናንተ already gifted ናችሁ። እናንተ already ይሄ ስጦታ ተሰጥቷችኋል። ለእነሱ ግን አልተሰጣቸውም ይልና እንዲህ አለ፣ ላለው ይሰጠዋል ይበዛለትማል፣ ከሌለው ያ ያለው ምን ይሆናል? ይወሰድበታል። የእግዚአብሔር መንግሥት ምስጢር ነው። ስለዚህ ያን ለማወቅ ለተሰጣቸው ሰዎች፣ ያን ለማወቅ ለሚፈልጉ ሰዎች፣ ለዚያ የተዘጋጁ ሰዎች፣ ለዛ ለተሰጣቸው ሰዎች ይጨመራል፣ ይሰጣቸዋል። ለሌላቸው ግን ያለው እንኳን ምን ይሆንበታል? ይወሰድበታል። አሁን የእግዚአብሔር ቃል ሰዎች ሰምቶ ሰምቶ ለቃሉ በጣም ልዩ ፍቅር ካላቸው፣ ቃሉ በውስጣቸው ካለ፣ የቃሉ ፍቅር በውስጣቸው ካለ ምን ያደርጋል? ይጨመርለታል። ከሌለው ያቺ ትጠፋለች። ግን ያቺ የተነገረችው እንዲሁ አለ የምትለው አሁን ብትሆን እሷን ትጠፋበታለች፣ ይወሰድበታል። በምሳሌ ሲናገር በጣም የሚያሳዝን ነገር እሱ ነው እዚህ ጋር። ስለዚህ እያዩ የማያዩ ይላል የእናንተ መጽሐፍ። እያዩ የማያዩ፣ እየሰሙ የማይሰሙ ስለማያስተውሉ ለእነሱ በምሳሌ ነገራለ እና ከትንቢተ ኢሳይያስ ጠቅሶ መስማት ትሰማላችሁና አታስተውሉም፣ ማየት ታያላችሁና አትመለከቱም ተብሎ እንደተጻፈ አታውቁምን? በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ ልባቸው እንዳያስተውል ተመልሶ እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል ይላል። ተመልከቱ፣ እያየ ሰው እንዴት አያይም? አሁን ይህ ጥያቄ አይፈጥርም? እያየ እንዴት ነው የማያየው? እየሰማ እንዴት ነው የማይሰማው? ገብቷችኋል? እግዚአብሔር ሰዎች የእግዚአብሔር ነገር እንዲያዩ ዓይን ሰጥቷቸዋል፣ ግን ለማየት አይፈልጉም። የእግዚአብሔር ነገር እንዲያውቁ፣ የእግዚአብሔር ነገር እንዲረዱ ጆሮ ሰጥቷቸዋል፣ ግን አይሰሙም። የእግዚአብሔር ነገር እንዲያስተውሉ ልብ ተሰጥቷቸዋል፣ ግን አያስተውሉም። እያዩ የማያዩ፣ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ አሉ ብሎ ጌታ ኢየሱስ ተናገረ። ጓደኛዬ ዳዊት ይባላልና ይነግረኝ ነበረ። አገር ቤት አንድ ፋብሪካ ውስጥ የጥበቃ ሰራተኛ አለ እና እሱ ስራው የሚገቡትና የሚወጡትን ሰዎች መጠበቅ ነው፣ ማየት ነው፣ መመልከት ነው። ግን እንቅልፋም ነው፣ ሁልጊዜ ይተኛል እና ሲተኛ አይኑን እንዲህ አድርጎ ነው የሚተኛው እና በቃ የሚያይ የመሰላቸው ሰዎች ሀይ ሀይ እያሉ ይሄዳሉ። እሱ ግን ተኝቷል፣ አይኑን እንዲህ አድርጎ ተኝቷል። እና አንዳንድ ሰዎች ነቁና ጠጋ ብሎ እንዲህ ሲያደርጉት አያያቸውም። ለካ አይኑ ተከፍቷል እንጂ አያያቸው። እዛ ለአለቃው ሄዶ ነገሩት። እሱ ሰውዬ እኮ ተኝቷል። አልተኛም፣ እያየ ነው፣ እኔ አይቼዋለሁ። አይደለም ተኝቷል። ሲመጣ እንዲህ ብሏል እና ሄዶ እንዲህ ሲያደርጉት ለካ እሱ አያይም ተኝቷል። ይሄ መቼም እያዩ ምን የማያዩ እያዩ ዓይን ተሰጥቷቸው ጆሮአቸው እየሰማ ሌላው ደግሞ ተመልከቱ፣ ልብ አላቸው ግን አይሰሙም። ስለዚህ በጆሮአቸው እንዳይሰሙ ልባቸው እንዳያስተውሉ ይልና መልሼ እንዳልፈውሳቸው። ተመልከቱ፣ ለሰዎች ልጆች በምድር ላይ በግል ሕይወቱ የእግዚአብሔር ፈውስ የሚመጣው የእግዚአብሔር ነገር ሰው ሲያስተውል፣ መልሼ እንዳልፈውሳቸው ፈውሳቸው እንዳይፈጥን አድርጌያለሁ ብሎ እና ተመልከቱ፣ ለእናንተ የተሰጠውን አለ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ፣ ለእናንተ የተሰጠው ብዙ ነቢያት ሊሰሙ ሊያውቁ ፈልገው አላገኙም። እናንተ በጣም የታደላችሁ ናችሁ። እውነትም የሚገርመው ነገር ዝም ብዬ ሳስበው ጌታ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ይሄ እኛ አሁን በእኛ ዘመን ያለውን በክርስቶስ የተገለጠልን እውነት ድሮ የነበሩ ነቢያት እኮ አላገኙት። ጌታ ሰጥቷችኋል። በዚህ እናንተ እድለኞች ናችሁ፣ እናንተ በእውነት የተባረካችሁ ናችሁ ብሎ ይነግራችኋል። አይ እናንተ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ የተባረካችሁ ናችሁ፣ ብፁዓን ናችሁ ብሎ ይላል። ቁጥር 16ን ተመልከቱ። እናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ የተባረካችሁ ናችሁ። እንደነዚህ አይደላችሁ። እያዩ እንደማያዩ እየሰሙ እንደማይሰሙ ሰዎች አይደላችሁ። ስለዚህ እናንተ የተባረካችሁ ናችሁ ይላችኋል ጌታ። ከዛ በኋላ እንግዲህ የዘሪውን ምሳሌ ስሙ አለ። የዘሪውን ምሳሌ ስሙ ብሎ አሁን ከቁጥር 1 እስከ ቁጥር 9 ድረስ የተናገረው ሲፈታ ሲተረጉም ትመለከታላችሁ። የመጀመሪያው ስሙ አለ። እናንተ እንግዲህ የዘሪውን ምሳሌ ስሙ። ለእነዚያ ሰዎች እኔ የነገርኳቸውን ይህን የዘሪ ምሳሌ እንደዚህ ይላል፣ የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣበታል፣ በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው። ቃሉ ይሄ ምንን ያመለክታል? አራቱ መሬት አይነቶች እና ዘሩን ስናመጻጽር ዘሩ የእግዚአብሔር ቃል አንድ ነው ዘሩ። ነገር ግን ያን ዘር ሲዘራ የተዘራው ዘር በሕይወታቸው አርፎ የሚሰጡት ምላሽ፣ ሰዎች የሚሰጡት አይነት ምላሽ ማለት ነው። አሁን የአንዳንዶቻችን ልብ ምን እንደሚመስል አላውቅም፣ ግን መሬቶቹ የተለያየ አይነት ልብ ያላቸው ህዝቦች መካከል መኖራቸው ነው ጌታ ኢየሱስ የሚናገረው። ስሙ፣ የመጀመሪያው ይላል የመንግስትን ቃል ሰምቶ፣ የማንን ቃል? የመንግስት ቃል። ይሄ የሚነገረው ቃል የመንግስት ቃል ነው። ይሄን የመንግስት ቃል ሰምቶ የማያስተውል ክፉ ይመጣበታል። ወፍ የሚለው እሱ ወፎች እንደሚለቅሙት የመንግስትን ቃል ሰምቶ የማያስተውል ሰው ክፉ ይመጣበታል። ይመጣና በልቡ የተዘራውን ያንን ቃል ምን ያደርጋል? ይለቅምበታል። በቃ ባዶ ነው የሚሆነው። አሁን እና የገበሬ ልጆች ያው ታውቃላችሁ፣ ገጠር አድጋችሁ ተስፈንጥሮ ዳር ይወጣል። እንትኑ ዘሩ በተፈለገ ቦታ ላይ አይደለም የሚወድቀው፣ ባልተፈለገ ቦታ ላይ ይወድቅና ከዛ ገበሬው ዘርቶ ሲመለስ የለም፣ ያ ዘር የለም። ምን ሆኖ? ወፎች ወሰዱት። ወፎች ወሰዱት። በልቡ የተዘራውን ዘር የመንግስት ቃል፣ በጣም የሚገርመው ነገር ይሄ የእግዚአብሔር ቃል የእግዚአብሔር መንግስት ቃል ነው። ከእግዚአብሔር መንግስት እንግዲህ የእግዚአብሔር መንግስት ካለ በመንግስት ላይ የሚሰለጥን ንጉስ አለ ማለት ነው። አንድ መንግስት ካለ የዛ መንግስት መሪ አለ ማለት ነው። የዚያ መንግስት ጌታ አለ ማለት ነው። የዚያ መንግስት ኃላፊ አለ ማለት ነው። የዚያ መንግስት ንጉስ አለ ማለት ነው። የንጉሱ ቃል ነው ወደ እናንተ የመጣው። ስለዚህ ያ ቃል መጥቶ በልባቸው ሲዘራ የተዘራው ዘር የማያስተውሉ ከሆነ ጠላት ይመጣል። ምን ያደርገዋል? ይለቅምበታል፣ ይነጥቀዋል። ከዚህ ሲወጣ የለውም። ብዙ ጊዜ ዘሩ ከተዘራ በኋላ ሰዎች በልባቸው ውስጥ ካላስተዋሉ ቃሉ የለም። ክፉ ይመጣበታል፣ ይወስድበታል። እዚህ ስትሰሙ እኮ ችግር የለም። እኛ አሁን እዚህ ቁጭ ብለን ስንሰማ ችግር የለም። ቃሉ በውስጣችን መኖሩና አለመኖሩ የሚታወቀው መቼ ነው? ከዚህ ወጥተን ወደ የመንገዳችን ስንሄድ፣ ወደ የስራ ቦታችን ስንሄድ፣ ወደ መኪናዎቻችን ስንሄድ፣ ወደ መስሪያ ቤታችን ስንሄድ ይሄ የተዘራው ዘር እዛ ጋር ፍሬ ማፍራቱ መኖሩ የሚታወቀው እዛ ጋር። እንግዲህ ተመልከቱ። አሁን አንድ ሰባኪ ቆሞ የእግዚአብሔር ቃል ሰብኮ በቃ አትዋሹ፣ አትጣሉ ምናምን ብሎ ሰብኮ ከዛ ስትወጡ ያ ቃል እዚህ ጥለን ያልሄድን ከሆነ፣ ያልተለቀመ ከሆነ፣ ስንሄድ መንገድ ላይ የሆነ ሰውዬ እንደው በቃ ቢያስቸግረን አንሰድበውም። ምን ብሏል? ይህንን አታደርግ ብሏል እግዚአብሔር ቃል። ግን ከሌለ ምን እናደርጋለን? እንጣላለን። ያ ነው የሚፈተነው ማለት ነው። በቃ የለማ። ብዙ ሰዎች የእግዚአብሔር ቃል ውስጣቸው የለም። ዘሩ ተዘርቷል። ዘሪው ማን ነው? እንግዲህ ቃሉን ተመልከቱ፣ ዘሪውን ተመልከቱ፣ ዘሩ ደግሞ የተዘራበት መሬቱን ተመልከቱ። በእኛ ልብ ውስጥ የእግዚአብሔር ቃል የሚዘራው ማን ነው? ጌታ ነው አይደለም? ጌታ በልባችን ዘሩ ሲዘራ፣ መንፈስ ቅዱስ በልባችን ዘሩ ሲዘራ እኛ ካላስተዋልነው ያ ቃል ምን ይሆናል? ይወሰድብናል። ወፎች መጥተው እንደሚለቅሙት ክፉ መጥቶ ይለቅመዋል ይላል እግዚአብሔር ቃል። ይሄ አንዱ ነው። ሁለተኛው ጋር በምንመጣበት ጊዜ ሁለተኛው ደግሞ ጭንጫ መሬት ላይ የወደቀው ይላል። እንግሊዝኛው ስታነቡ stony ground ይላል። ድንጋያማ የሆነ ጭንጫማ የሆነ መሬት ላይ ዘሩ ይወድቅና እሱ ደግሞ የትኛው ነው ሲባል የእግዚአብሔር ቃል ሲነገር በደስታ የሚሰማ ነው የሚለው። ከእኔ ጋር ናችሁ? የእግዚአብሔር ቃል ሲነገር በደስታ የሚሰማ ነው ይላል። ከዛስ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይ ስደት በሆነ ጊዜ ወዲያው ምን ይሆናል? ይሰናከላል። እግዚአብሔር ቃል በሚዘራበት ጊዜ፣ በሚነገርበት ጊዜ አሜን ብሎ ይሰማል። እልል እያለ ይሰማል። ሃሌሉያ እያለ ይሰማል። እናንተ አሁን ሃሌሉያ ብትሉ እዛ ጋር እኔ እየተናገርኩ እኔ እዚህ ጋር ደስ ይላል። በቃ ብዙ ጊዜ በዚህ ከመድረክ በኩል እናንተ እዛ አሜን ስትሉ እኛ ደስ ይለናል። በቃ የት ቃሉ መጥቷል። ብዙ ሰዎች ሃሌሉያ እያሉ ይሰማሉ። እጃቸውን ዘርግተው ይሰማሉ። ይሰማሉ። ገጥሟችሁ አያውቅም? ፓስተር ገጥሞ አያውቅም? የሚል ሁሉ አሉ። በቃ እንደዛ ሆኖ ይቀበላሉ። ቶሎ ነው ይቀበሉ። ቃሉ በደስታ እኮ ነው የሚቀበሉ። በደስታ ይቀበሉና ከዚህ ወጥቶ ሲሄዱ በቃሉ ምክንያት ይላል እግዚአብሔር ጌታ ያስተማረው፣ በቃሉ ምክንያት መከራ፣ ስደት የሆነ ነገር ሲመጣባቸው የተዘራው ዘር ላይ መሬቱ ላይ ስር ስላልሰደደ ቃሉ እነዚህ ሰዎች በቃሉ ምክንያት ምን ይሆናሉ? ይሰናከላሉ። አይገርማችሁ? እንደዚህ ነው የሚለው። ተመልከቱ ቁጥር 20፣ በጭንጫ ላይ የተዘራው ይህ ነው ይልና ቃሉ ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው፣ አይዘልቅም፣ የትም አይደርስም። Temporarily ነው። ደስታው ጊዜያዊ ነው። ቃሉን ሰምቶ ደስ የሚሰኘው ጊዜያዊ ነው፣ ለጊዜው ነው፣ ለጊዜው ነው እንጂ በእርሱ ስር የለውም ይላል። ከዚህ እግዚአብሔር ይጠብቃችሁ። ለጊዜው በቃ ለጊዜው። ከዛ ወጥቶ በቃሉ ምክንያት መከራ፣ ከዛስ ስደት በሆነ ጊዜ ወዲያው ምን ይሆናል? ይሰናከላል። መከራ ይሆናል፣ ስደት ይሆናል፣ ፈተና ይሆናል። ሁልጊዜ ኮንፈረንስ አይሆንም፣ ሁልጊዜ እዚህ ጋር አይሆንም። ይመጣል። በቃ ችግር ይፈጥርባቸዋል።
አንዳንዴ የህይወት ውጣ ውረዶች ይገጥማቸዋል። በዚያን ጊዜ ወዲያው ይሰናከላል። ምክንያቱም በውስጡ ቃሉ ስር ስላልሰደደ። ይህንን በህይወታችን የሚገጥመው መከራ፣ ስደት፣ ችግር፣ ፈተናዎችን በፀሐይ ይመስለዋል። ፀሐይ ሲወጣ ምን ሆነ? ደረቀ ብሎ የእግዚአብሔር ቃል ይናገራል። ያን ጊዜ ብሎ ሰዎች የእግዚአብሔር ቃል ይሰማሉ። እኔ አንዳንድ እልልታ እጠራጠራለሁ። እውነት እንዲሁ አስተዳደገ እንዳትሉ እጠራጠራለሁ። አንዳንዱ እልልታ እልል ይሉና ከዛ በሚቀጥለው የሉ ሰዎች በሆኑ ጊዜ ላይ፣ ፈታኝ ጊዜ ላይ የሉ። ለምን? ቃሉ በውስጣቸው ስር አልሰደደም። ይሄ እኮ ጌታ እኮ ነው። እኔ ትዝ ይለኛል አዲስ አበባ ስናገለግል አንዲት እህት ነበረች። በቃ እሑድ ዕለት ፊት ለፊት በኩል ነበር የተቀመጠችው። በቃ እጇን አንስታ ሰባኪውን አላሰብካለች። በቃ አንዳንዱ ሰው እኮ ለመረበሽ ይመስለኛል። አንዳንዱ ሁኔታ ቀጥታ እንባዋ ይወርዳልና ሰው ሁላችን በቃ እኛ ጌታ እንዴት ነው የነካት ይህች ልጅ ብለን፣ ከዛ ግን ሐሙስ አካባቢ ወደ ኦርቶዶክስ church ሄዳ እኔ ተሳስቼ ነው ጴንጤ የሆንኩት ብላለች። በቃ ተመለሰች። ያ ሁሉ እልልታና ለቅሶ ታዲያ ምን ነበረ? ያለቀሰ ሁሉ የተነካ እንዳይመስላችሁ፣ ዝም ያለ ሁሉ የደረቀ እንዳይመስላችሁ። መለኪያው ምንድን ነው ብላችሁ ብትሉ not ይሄ የ outward appearance ኡ አይደለም። መለኪያው ምንድን ነው? በውስጣችን የእግዚአብሔር ቃል አለ ወይስ የለም? በውስጣችን የእግዚአብሔር ቃል ስር ሰዷል ወይስ አልሰደደም? ጭንጫ መሬት፣ ድንጋያማ መሬት የሆነ ህይወት ከሆነ ለጊዜው ነው። ሽርጉዱ ሽርግትሉ ለምንድን ነው? ለጊዜው ነው። እዚህ ጋር ዝማሬ በሌለበት ቦታ፣ እዚህ ጋር ሙዚቃ በሌለበት ቦታ፣ እዚህ ጋር ጭብጨባ የሌለበት ቦታ ብቸኛ በምንሆንበት ጊዜ፣ ለብቻችን ገላጣ ሁኔታ ላይ ነገሮች ሲያገኙ ከውስጣችን የወጣው የእግዚአብሔር ቃል የሚመጣውን ፈተና መመከት የሚችል ከሆነ ያ ምንድን ነው? ውስጣችን ላይ የእግዚአብሔር ቃል አለ ማለት ነው። አለ ማለት ነው። የክርስትና ህይወት ወንድሞች ምን እንደሆነ ታውቃላችሁ? የነፍስ ወከፍ ነው። እዚህ ጋር የጋራ ጉዳያችን ጥሩ ነው። እዚህ ጋር አንድነት ላይ ተሰብስበናል። ግን ወደ አቅጣጫችን በምንሄድበት ጊዜ ትናንት የሰማነው፣ በሌላ ጊዜ የሰማነው የእግዚአብሔር ቃል የሚፈትኑ ነገሮች ሲገጥሙ ቃሉ በስር የሰደደ ከሆነ በቃሉ እናልፋለን። ያንን መከራ በቃሉ መክተን እናልፋለን ማለት ነው። ጌታ ኢየሱስ ክርስቶስ ይናገር። ስለዚህ የመጀመሪያው መንገድ ዳር የወደቀው ነው፣ ክፉ መጥቶ የሚለቅመው። ሁለተኛው ደግሞ በጭንጫ መሬት ላይ ነው የወደቀው፣ ስር ለመስደድ በቂ መሬት ስለሌለው በቃ ወዲያው መከራ ሲመጣ፣ ችግር ሲመጣ ወዲያው በቃሉ ላይ የሚሰናከል የሰው ልብ ማለት ነው። ሶስተኛው የሚገርመው እሾህ መካከል የወደቀው ይላል። እሾህ መካከል የወደቀውን እንደዚህ ይለዋል። እሾህ መካከል የወደቀው፣ በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። እሾሃማ ይሰማል፣ ሁሉም ቃሉን ይሰማል። ይገርማል። የሚሰማ ይልና የዚህ ዓለም ሐሳብና የባለጠግነት ማታለል ቃሉን ያንቃል፣ የማያፈራ ይሆናል። እንግዲህ ተመልከቱ፣ እዚህ ጋር እሾካማ የሆነው መሬት አካባቢ ይወድቅና መሬት አለው፣ ምን አለው፣ ከዛ በኋላ ሲያፈራ እሾኩ ያንቀዋል ይለዋል። ያ እሾኩ የሚያንቀው ምንድን ምን ለማለት ነው ሲባል የዚህ ዓለም ሐሳብና መታለል የተዘራው ያ ቃል ሲወጣ ያንቀውና የማያፈራ ይሆናል ብሎ ይናገራል። በጣም የሚገርም ነው። ይህ የእግዚአብሔርን ቃል፣ የመንግስቱን ቃል የሆነውን የሚያንቅ የዚህ ዓለም መታለል፣ የባለጠግነትና የሀብት መታለል አለ። ዛሬ እኮ ዘመናችን እያደበላለቀው ምንድን ነው? የዚህ ዓለም መታለል ነው። የዚህ ዓለም ሀብት ነው። የባለጠግነት ማታለል። በቃ ሀብታም የመሆን ጉዳይ ነው። ሰውን ሽርምሽ የሚያሯሩጠው ገንዘብ ነው። ገንዘብ ጉዳይ ነው። ቅድም አንድ የኢትዮጵያ ፖለቲከኛ የሚናገረውን ሰማውና በጣም ግርም አለኝ። ጥያቄ ተጠየቀ። ሲጠየቅ ምን ይለዋል? አሁን በአገሩ ላይ ላለው ችግር root cause ኡ ምንድን ነው የምትለው? ህገ መንግስቱ ነው? የዘር ፖለቲካ ነው ወይ የሰዎች ብቃት ማነስ ነው? ምንድን ነው ብለህ ትላለህ ብሎ ሲለው ምን ብሎ ቢመልስ ጥሩ ነው? መሪም ብቃት አላጣም አለ። የዘር ፖለቲካም አይደለም፣ ህገ መንግስቱ ምንም ችግር የለበትም አለ። ጥቅም ነው ሁሉ ችግሩ ትልቁ የገንዘብ።
ይወስዳሉ የሚለው አገር ለመብላት አይደለም፣ ለመዝረፍ ነው። ዘሩ የዘር ፖለቲካም የተባለው የብሔር ፖለቲካም የተባለው አለ ብሔር የኔ ብሔር ያለው ከዚህ ውጣ የምለው ለምን መሰላችሁ? አለ እዛ ያለው resource ብቻ እንዲጠቀም ለማለት በቃ የገንዘብ በስተጀርባ ያለው ሁሉ ገንዘብ ነው፣ ጥቅም ነው። ምንም ችግር ዓለምን እያራወጠ ያለው ንብረት፣ ሀብት፣ ትላልቅ መንግስታትን አሁን አንዱ ከአንዱ ጋር እያፋጠጠ ያለው ገንዘብ ነው። ወደ እግዚአብሔር ቃል ስትመጡ በጣም የሚገርማችሁ ነገር ኢየሱስ ክርስቶስ ስለ መንግስተ ሰማይና ስለ ሲኦል ከተናገረው በላይ ስለ ገንዘብ ተናግሯል ብሎ አንድ ሰው ሲናገር ነበር። ወደ church ስትመጡ ሰዎችን አሁን መልክ እያሳጣ ያለው፣ የክርስትናን ውበት እያሳጣ ያለው ነገር ምንድን ነው ሲባል ስለ ሀብት ያለው መቋመጥ በቃ። ስለዚህ ስለ ባለጠግነት፣ ትንቢቱ ስለ ባለጠግነት ሆኗል። መዝሙሩ ስለ ባለጠግነት ሆኗል። ይባርካችኋለሁ የሚለው አበዛችኋለሁ፣ ታሻግራላችሁ፣ አነሳችኋለሁ ሲባል ነው ከመቀመጫችን ብድግ የምንለው። ያን ያደርጋል። በቃ ይሄ አሁን እኛ እኮ ትባረካላችሁ ትባረካላችሁ ካሉ በኋላ እኛ ያው ነን፣ እነሱ ናቸው ትባረካላችሁ የሚሉ ሰዎች፣ ትበለጽጋለሁ ያሉ እነሱ ነው የሚበለጽጉት ከህዝቡ እየዘረፉ። በቃ እኛ ህዝቡ ያው ነው። ኪሱን አራቁቶ ሰጥቶ፣ ቦርሳውን አዘቅዝቆ ሰጥቶ ህዝቡ ያው ነው። መጣ በቃ መዝሙራችን ውስጥ ገብቷል፣ ስብከታችን ውስጥ ገብቷል፣ ትንቢታችን ውስጥ ገብቷል፣ ጸሎታችን ውስጥ ገብቷል። ሰምታችሁ አታውቁም። በቃ ባንክ ቤት ያለው ብር መቶ መቶ ኖቱ እየተንዘገዘክ በኢየሱስ ክርስቶስ ወደ እኔ ና የሚሉ ጸሎት አልገጠማችሁ? በቃ ይሄ መኪናው የኔ ይሁን፣ ይሄ ቤት የኔ ይሁን በኢየሱስ የሚሉ ሰዎች አልገጠማችሁ? የዚህ ዓለም ማታለል፣ ይሄ የዚህ ዓለም ባለጠግነትና ሀሳብ በቃ ያነቀው ልብ ነው። ለዛ ይህንን አምልኮ ነው ለማለት በጣም ይቸገራል። ምናልባት የሰባኪዎች ጉባኤ ሊሆን ይችላል እንጂ እውነት የእግዚአብሔር ሀሳብ አይመስለኝም። ሐዋርያው ጳውሎስ እንዲህ ብሏል ለጢሞቴዎስ ሲናገር አንደኛ ጢሞቴዎስ ምዕራፍ 6 ላይ፣ ምዕራፍ 6 ላይ እንደዚህ ይላል። ከኔ ጋር ናችሁ? የዚህ ዓለም ባለጠግነት ሀሳብና መታለል ምኞት በልባቸው የተዘራውን የእግዚአብሔር ቃል ፍሬን እንዳያፈራ እንደዚህ ነው የሚለው ቁጥር 6፣ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳች ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ይላል፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ይላል፣ ኑሮዬ ይበቃኛል ማለት አቅቷቸው በቃ ባለጠጋ መሆን የሚፈልጉ ይልና ይሄ ባለጠጋ ለመሆን ከሚያደርጉት፣ በነገራችን ላይ ጌታ ባለጠግነትን ይጠላል እንዴ? እኛ ባለጠጋ ብንሆን ይሄ ባለጠጋ መሆን ከእግዚአብሔር ቃል ጋር ይቃረናል ማለት ነው። ግን ባለጠጋ መሆን የሚል ኑሮ ይበቃኛል ማለት እያልቻለ ያ በጣም በዚህ ምኞት ውስጥ የተያዘ ሰው ከዛ ጋር ተከትሎ የሚመጣ ኮተት ተመልከቱ እዚህ ጋር ምን እንደሚል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰምጥ ይላል። እንግዲህ ተመልከቱ፣ እያንዳንዱ መደምደም በጣም ቀላል አይደለም። በሚያሰንፍ፣ በሚጎዳ፣ በሚያፈርስ፣ በሚያሰምጥ፣ በሚያሰምስ፣ በሚጎዳ፣ በብዙ ምኞት፣ በፈተና፣ በወጥመድ ይወድቃሉ ይላል። ለምን ብትሉ ገንዘብን መውደድ የክፋት ምንድን ነው? ስር ነው። የህይወታችን በገንዘብ ብዛት አይደለም፣ አይደለም። ህይወታችን በገንዘባችን ብዛት አይደለም። ኢየሱስ ክርስቶስ የተናገረው የሰው ህይወቱ በገንዘቡ ብዛት አይደለምና ተጠበቁ፣ ከመጎምጀትም ተጠበቁ፣ ተጠንቀቁ ብሎ ሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ ኢየሱስ ክርስቶስ ታውቃላችሁ። አሁን መንፈሳዊ ነገራችንን የሚያንቀው፣ ፍሬ እንዳያፈራ የሚያደርገው የዚህ የገንዘብ ምኞትና ፍቅር፣ የገንዘብ ፍላጎት ነው። ዛሬ ባለጠጋ ጌታ አትስሩ እያለ አይደለም። ገንዘብ አይኖራችሁ እያለ አይደለም። ድሃ ሁኑ እያለ አይደለም። እንዲሁም ባለጠጋ መሆን በጣም በጣም ጌታ ይፈልጋል። እንዲሁም እዚህ ጋር ቁጥር 17 ተመልከቱ። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስ እንዲለን ሁሉንም አትረፍርፎ በሚሰጥ በሕያው እግዚአብሔር እንጂ ይላል። እግዚአብሔር ሁሉንም አትረፍርፎ መስጠት ይችላል። እግዚአብሔር ስሙ ይባረክ። ባለጸጋ ማድረግ ይችላል። እግዚአብሔር ይባርካል። ጋዮስ ሀብታም ነበር። እነ ጳውሎስን በገንዘቡ ይረዳል እና አትረፍርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ። የቱንም ያህል ባለጠጋ ቢሆኑ ያልፋል። የቱንም ያህል እነዚህ ሰዎች ዲታ ቢሆኑ ይሄ የእነሱ ሀብት ያልፋል። በሱ ተስፋ እንዳያደርጉ። አሁን ለእኛ መልእክት ነው። ያለችም ያህል እንኳን እዚህ ዲታ ሰው ያለ አይመስለኝም። ቢሊዮነር ያለ አይመስለኝም። እናንተ ጥሩ አማኞች ናቸው። ቢሊዮነር እንኳን ብትሆኑ በእሱ ተስፋ እንዳታደርጉ፣ አትረፍርፎ በሚሰጠው፣ ሁሉንም አትረፍርፎ በሚሰጠው በሕያው እግዚአብሔር እንጂ ባላችሁ ሀብት ተስፋ እንዳታደርጉ ብሎ ጌታ ኢየሱስ እዚህ ላይ ኢየሱስ ክርስቶስ የተናገረው እውነት እኮ ነው። ምን ያደርጋል ይላል? ያልቃል፣ ያልቃል። አንዳንድ ጊዜ ሰዎች የምታዩት ለቤተ ክርስቲያን ገንዘብ ይሰጡና የቤተ ክርስቲያንን governance መቆጣጠር ይፈልጋሉ። የሆነ ሞቅ ያለ ገንዘብ ይሰጡና እነሱ ያሉትን ሽማግሌዎች እንዲያደርጉ፣ ፓስተሩ እንዲያደርግ ይፈልጋሉ። እኔ አንዱ ፈትኖኝ ነበር፣ ቤንጃ እያገለገልኩ እያለሁ አንድ ቦታ ቤተክርስቲያን ተከላ ፕሮግራም ጀምረን በቃ እንደሱ ከሆነ ብሎ ያለኝ ብዙ ብር ነው፣ 20,000 ብር፣ 20,000 ብር አውጥቶ ሰጠ። 20,000 ብር አውጥቶ ሰጠ። በጣም ደስ አለን፣ እግዚአብሔር ይባርክ ምናምን አለ። ከዛ ትንሽ ቆይቶ ልጁ 7 ዓመት የሆነ ወንጀል ሰርቶ 7 ዓመት ተፈርዶበታል። እና 7 ዓመት የተፈረደበትን ልጅ 2 ዓመት እስራቱ ከጨረሰ በኋላ ያው ገንዘብ የማይሰራው ነገር የለም፣ አስወጣው ከእስር ቤት። አስወጥቶ ይዞ መጣ church። Church ይዞ መጣና በሚቀጥለው ወር ሰርጉ ባካችሁ አካሂዱልን አለ። እኛ ልጁን አናውቀው፣ ምንም አናውቀው፣ አይቼውም አላውቅም እኔ። ቤተ ክርስቲያን ደግሞ የራሱ የሆነ እንትና rule አለ። ምንድን ነው? አንድ ሰው ለጋብቻ ካመለከተ በኋላ እስከ ሰርጉ ቀን ድረስ 6 ወር በመሃሉ ማለፍ አለበት። እዛ ጋ ስልጠና አለ፣ እዛ ጋ ቃለ መጠይቅ አለ፣ እዛ ጋ አንዳንድ መሟላት ይሄ አለ የሚል formal ማሟላት አለበት። ልጁ ደግሞ ካለበት ቤተክርስቲያን፣ የኛ አባል ስላይደለ ካለበት ቤተክርስቲያን ምስክርነት ያምጣ ሲባል የኔ ልጅ ነው አለ። ቢሆንስ፣ የሰው ልጅ ቢሆንስ? የኔ ልጅ እኮ ነው። እኔን አታውቅም? እርሱን አውቀዋለሁ፣ ግን ልጁን አላውቀውም። በኋላ ስንጨቃጨቅ ምን ብሉ ጥሩ ነው ሰው በቃ እኔ ስንት ነገር አለ፣ በቃ ብሬን መልሷል። የሰጠውን 20,000 ብር መልሷል። ከዛ በኋላ okay ምን ችግር አለ? ወደ የብርቱካን ሄድና በቃ ቼክ ተጽፎ ይሰጠው ነው ማለት በቃ። በመልካምነቱ ምንድን ነው የእኛ church ሰዎች ብዙ ጊዜ እንትናቸው ከባድ ነው። አሁን ገንዘብ እንደዚህ ሞቅ አድርጎ ይሰጣሉ አይደለ? ሌላ account ይከፍቱና ያስቀምጡታል። እዛ ቶሎ እንትን ውስጥ አልገባም። እዛ ቁጭ ብሏል። እንካ ሲባል ጥሎ ሄደ። እኔ ለእግዚአብሔር የሰጠሁትን አለ። አልሰጠህም ለእግዚአብሔር። በጣም የሚያሳዝነው ከሳምንት በኋላ እኔ ጥሪ ካርድ ደረሰ። የልጁ ጥሪ ካርድ ምን የመሰለ በቃ ይሄ በገጽ የሚከፈት። ከዛ መገናኛ አካባቢ አንድ ቤተክርስቲያን ተቀብሎት ገንዘብ ሰጥቶት ነው አሉ። በቃ ሰማይ ምድሩ በቃ ቀለጠ። ታውቃላችሁ፣ እንዲህ የሚያደርጉ አሉ። ይህንን ሰውዬ ስለ እግዚአብሔር ነገር እንዲሁ ስንነግረው የለውም፣ ውስጡ የለውም። በቃ በገንዘብ መንፈሳዊ ነገር መግዛት ይፈልጋል። እንዲህ አይነት ችግሮች ያሉበት ዘመን ነው አሁን ዘመን። እና ኢየሱስ ምንድን ነው ያለው? ከመጎምጀት ተጠንቀቁ። መጎምጀት፣ የገንዘብ መጎምጀት፣ የገንዘብ ፍላጎት፣ የገንዘብ ፍቅር ምን ያደርጋል? የተዘራውን የእግዚአብሔር ቃል ፍሬ እንዳያፈራ ያግድባችኋል። አንድ ፍካት የሚል መጽሐፍ አለ። አግኝታችሁ እንደሆነ አላውቅም። እኔ ኢትዮጵያ እያለሁ ነው ያነበብኩት። አንድ ናምሩድን የሚባል ሰው ሁሌ በቃ ሀብታም ስለመሆን ፈልግ፣ ሀብታም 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 እያለ ግን ስራ አይሰራም። እየሄደ መንገድ ላይ ሲሄድ በቃ ሰው የጣለ ገንዘብ ካለ ይላል። ጠጅ ቤት አካባቢ ይሄድና ሰክሮ የጣለው ነገር ካለ ብሎ መሬት ይፈልጋል። በቃ ሁልጊዜ እንደዛ እና በቃ ሲሄድ ጠዋት ጠዋት ገንዘብ ይፈልጋል። ሲሄድ መሬት መሬት እያየ ነው የሚሄደው።
ገበያ ውስጥ መሬት መሬት እያየ ነው ሰው የጣለው ገንዘብ ከተገኘ ይላል። መጎምጀት የሚለው እኮ ነው። በቃ ግን አላገኘም። በኋላ በዚህ ሁኔታ እያለ አንድ ጊዜ ህልም ያያል። ህልም ምንድን ነው? አንድ ሰው መጥቶ እየቆጠረ ገንዘብ ይሰጠዋል፣ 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 ይቀበላል፣ ይሰጠዋል፣ ይቀበላል፣ ይሰጠዋል፣ ይቀበላል። 100,000 አለፈ፣ 200,000 አለፈ፣ 300,000 አለፈ፣ 400,000 አለፈ። ይሰጣል። 800,000፣ 700, 900,000 ያለ ሰው 900,999 ሚሊዮን ሊሆን ሲቀር አንድ ሲቀር ከዛ ውሰደዋል ስለው ጨምር፣ ያች አንዷን ጨምር ይላል ስለው ይበቃል ውሰድ ስለው ያየው ምን ይለዋል? ይበቃል ተው ውሰድ፣ እኔ ጎደሎ ወስጄ አላውቅም፣ ጨምርና ሚሊዮን አድርገው እያለ መጎምጀት አይበቃም፣ በህልምም አይበቃም። ስለዚህ እያለ እያለ ሲከራከሩ ለካ ገንዘብ ስለጣ ምንም ነገር የለም። ምን ነው በወሰድኩ አለና ገና አይኑን ጨፈንና እሺ በቃ ይቅር አምጣልኝ አለው። ያንን የቀረውን ከዛ መጎምጀት አላስቀምጠው እረፍት የሚነሳ በህልም ሁሉ የሚመጣ። ስለዚህ ኢየሱስ ምን አለ? ወንድሞቼ ቀላል ነገር የእግዚአብሔር ቃል የእግዚአብሔር ሐሳብ ከኛ አልቆ እኛ ሁሉ ነገር ቢኖር ምንም አይጠቅምም። ኢየሱስ ምን አለ? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅማል? ምን ይጠቅማል? ስለዚህ ምንድን ነው የሚለው? ይሄ መንግስቱ ቃል ተዘርቶባቸው እሾህ መካከል የወደቀ በዚያ የሚመሰሉ ሰዎች የእግዚአብሔር ቃል በውስጣቸው በልባቸው ውስጥ ተዘርቶ ምን የሆነ የዚህ ዓለም ሐሳብና ምኞት መታለል ያነቀው የሰው ልብ ነው ብሎ አስተምሯል። ይሄ ሶስተኛው። አራተኛውና የመጨረሻው ቁጥር 23 ተመልከቱ። ቁጥር 23 መልካም መሬት በመልካም መሬት የተዘራው ይህ ነው ይላል። በመልካም መሬት የተዘራው ምን ሆነ? እርሱ ቃሉን ሰምቶ ምን የሚሆን? እስቲ እንደገና በሉ። የሚያስተውል፣ ቃሉን ሰምቶ የሚያስተውል፣ ቃሉን ሰምቶ በልቡ የሚያኖር፣ ቃሉን ሰምቶ የሚያስታውስ፣ በቤት ሊሆን ይችላል፣ ስናነበው ሊሆን ይችላል፣ ሰባኪው የሰበከው ሊሆን ይችላል፣ በትምህርት ቤት ያገኘነው ሊሆን ይችላል፣ በ YouTube ሰምታችሁ ሊሆን ይችላል። አሁን ቃሉን እንሰማለን እንሰማለን፣ በጣም ብዙ እንሰማለን። ግን የሰማነው ቃል ምን ማለት ማስተዋል። የሚያስተውለው ሰው ምን ሆነ ሲባል የተዘራው ዘር አንዱ 100፣ አንዱ 60፣ አንዱ 30። የማፍራት ነገሩ የተለያየ ሊሆን ይችላል። አንዳችን ከአንዳችን የበለጠ ነገር ልናደርግ እንችላለን። ግን በከንቱ አይቀርም። የሚያስተውል ሰው የእግዚአብሔር ቃል በሱ ሕይወት ውስጥ ምን ይሆናል ይላል? ፍሬ ያፈራል። ይሄ የሚያስተውለው ሰው ነው ብለው ነው የሚናገሩት። አሁን እኔ ጥያቄ ያለኝ ወንድሞች፣ እኔ የምጠይቀው የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ከተቀበልንበት ጊዜ ጀምሮ እንሰማዋለን አይደል? እንሰማዋለን። እኔ እሰማዋለሁ። በዚህ ቤተክርስቲያን እሰማዋለሁ። ባለፈው ሳምንት ሰምተናል፣ በመሃሉ ሰምተናል። ግን የእኛ ልብ የትኛው? ሰው ሁሉ አንድ አይደለም። ጉባኤው ሞልቶ አዳራሹን የሞላ ሰው ሁሉ አንድ አይነት አይደለም። ምን ነው የሚሆነው? የተለያየ። የእግዚአብሔር ቃል ከመስማት አኳያ ሰው ይለያያል። አንዳንዱ ጭንጫ መሬት ይሆናል፣ አንዳንዱ መንገድ ዳር ይሆናል፣ አንዳንዱ እሾህ መካከል ይሆናል፣ አንዳንዱ መልካም መሬት ይሆናል። መልካም መሬት ልክ አብርሃም ዘር በዘራ ጊዜ እርሻው 100 እጥፍ አፈራ እንደሚለው 100 እጥፍ የሚያፈራ መንፈሳዊ ሕይወት አለ። ስለዚህ አሁን ይሄ ጥያቄ ልጠይቃችሁ እፈልጋለሁ፣ ልገዳደራችሁ፣ challenge ላድርጋችሁ። የእናንተ ሕይወት የትኛው ነው? የእኔ ሕይወት የትኛው? እኔ መንገድ ዳር ነኝ? የእግዚአብሔር ቃል በውስጤ የለም? እግዚአብሔር ቃል አላስተውልም? የእግዚአብሔር ቃል እኔ አላስብም? ክፉ መጥቶ ይወስድብኛል። በመንገድ ዳር አይነት ነው የኔ ልብ። ዝም ብዬ ቤተክርስቲያን ይመጣሉ ይመጣሉ እኮ ይቀመጣሉ አንድ ላይ ነኝ ወይስ የትኛው ነው? ሁለተኛ ደግሞ የኔ ጭንጫ መሬት ነው የኔ ልብ። እግዚአብሔር ቃል ከተቀበልኩ በኋላ ቃሉ በእኔ ውስጥ ስር እንዳይሰድ በቃ ጭንጫ መሬት የሆኑ በመከራ በችግር ጊዜ እኔ ወዲያው የሚሰናከል ነኝ። የእግዚአብሔር ነገር ማሰብ የሚያቅት ነው። ጌታ ኢየሱስ በቃ በቃሉ ምክንያት ቶሎ ብዬ ከጌታ ጋር የሚጣላ ሰው ነኝ። ስራብ ሲቸገር፣ የሆነ ነገር ሲገጥም፣ የሆነ ስራ ቦታ ወይ በቤት አንዳንድ ነገሮች ሲገጥሙ ከጌታ ጋር መጽናት አቅቶኝ በቃ ፀሐይ ረማሞ የሚመታው ነው። የኔ ልብ እንደዛ ነው። እኔ ማን ነኝ? ማን ነኝ? እስቲ ራሳችን እንጠይቅ። እዚህ ቦታ ላይ አራት ናቸው። የሰው ልብ አይደል? ሁሉም ጋር ምን ሆኗል? ዘር ተዘርቶ ከተዘራው ጋር ያልበቀለው አንዱ ጋር ብቻ ነው። ምኑ ጋር ነው ያልበቀለው? መንገድ ዳር ያለው ነው የበቀለው። ለምን ለቀመ? ወዲያው ነው የተለቀመው። ሁሉም ጋር በቅሎ ከበቀለው መካከል አንዱ ጭንጫ መሬት የሆነው፣ ጭንጫ መሬት ላይ የሆነው ጭንጫ መሬት የዘሩ ስሩ ነው የሚያደርቀው። ስሩ ነው የደረቀው፣ ስር ስለሌለው ማለት ነው። እሾሃማው ደግሞ ምን ሆነ? የሚገርመው ነገር እሾሃማው ፍሬው ነው የሚያደርቀው። ፍሬውን አንቀው ስር ሰዷል እኮ፣ ግን ወጥቶ ሲመጣ የዚህ ዓለም ባለጠግነት አነቀውና ፍሬን እንዳያፈራ። የገንዘብ ምኞት የእግዚአብሔር ቃል ፍሬን እንዳያፈራ ፍሬው ነው የሚያደርቀው። አይ መከራውና ችግሩ ውስጥ ደግሞ ስሩ ነው የሚያደርቀው። የእግዚአብሔር ቃል ስሩ የሚደርቅ፣ የእግዚአብሔር ቃል ፍሬው የሚደርቅ አይነት ሰው ነኝ እኔ? ወይስ እኔ መልካም መሬት ላይ እንደወደቀ ዘር የእግዚአብሔር ቃል በእኔ ፍሬን የሚያፈራ መልካም መሬት ነኝ እኔ? ምቹ ነኝ ወይ? ለእግዚአብሔር ቃል respond የማደርግ ነኝ ወይ? እኔ የማስተውል ሰው ነኝ ወይ? እግዚአብሔር ቃል አስተውላለሁ? የማናስተውል ከሆነ በጣም ችግር ነው። የማናስተውል ከሆነ፣ የእግዚአብሔር ቃል ሰምተን የማናስተውል ከሆነ፣ የእግዚአብሔር ቃል ከኛ ውስጥ ከንቱ በከንቱ የሚፈስ አይነት ከሆነ አይጠቅምም። ስለዚህ እኔ ማን ነኝ የምለው እንድትጠይቁ ያስፈልጋል። እኔም ራሴን መጠየቅ ይቻላል። ዘሪ ዘሪ ሊዘራ ወጣ። ዘሪው ሁልጊዜ ምንድን ነው? ይዘራ፣ እሷ ያውቃል። ይዘራ፣ ሲዘራ ዘሩ አንድ ነው። የመንግስት ቃል አንድ ነው። የዘሩ አይነት አንድ ነው። የሚዘራው ዘር ግን የቱ ጋር ነው የሚወድቀው? በእኔ ልብ ውስጥ እኔ ምን ሆኜ ነው? በእኔ ልብ ውስጥ ሲወድቅ እኔ ምንድን ነኝ? ይሄ ጥያቄ ያስፈልጋል። እኔ መጠየቅ ያስፈልጋል። ዛሬ ዘመኑ በጣም ክፉ ነው። ክርስትና በራሱ ይሄ ከሌለ ባዶ ነው። ክርስትና የእግዚአብሔር ቃል የማያስተውል ሕይወት ብቻ ከሆነ ሃይማኖት ብቻ ነው የሚሆነው። ሃይማኖት ብቻ ነው። ሃይማኖት አይደለም ክርስትና። ጌታ ኢየሱስ ስለ ሃይማኖት ህይወት ነው ሊሰጠን የመጣው። ህይወት ነው ሊያካፍለን የመጣው። ስለዚህ ዘሪ ዘር ሊዘራ ወጣ። ከዘራስ በኋላ እኔ ላይ ወደቀ፣ እናንተ ላይ ወደቀ። ያ ዘር በእናንተ ልብ ውስጥ ተዘራ። ከተዘራ በኋላ ምን አይነት ሆነ? ጭንጫ መሬት፣ መንገድ ዳር፣ መልካም መሬት፣ እሾህ ዳር፣ የትኛው ነው? እኔ ብለን እንጠይቅ። ይሄ የሚሰማ ጆሮ ያለው ይስማ ይላል እግዚአብሔር ቃል። እኔ ለእናንተም ለራሴም የሚመኘው የእግዚአብሔርን ቃል ሰምተን የምናስተውል እንድንሆን፣ ቃሉ ደግሞ በእኛ ውስጥ 100፣ 30፣ 60 የሚያፈራ ሊሆን ይገባል። ያ ይሁንላችሁ።
አሜን።
ከጭንጫማነት፣ ከመንገድ ዳርነት፣ ከእሾካማነት ሁሉ እግዚአብሔር እኔና እናንተን ይጠብቀን።
አሜን።
እስቲ እንጸልይ። በምንጸልይበት ጊዜ ዛሬ በእውነት ከቃሉ አንጻር የእያንዳንዳችሁ ሕይወት ምን እንደሚመስል ዛሬ እንድትጠይቁ የእግዚአብሔር መንፈስ የሚናገር ይመስለኛል። ምን አይነት respond ነው የምትሰጡት ለእግዚአብሔር ቃል? ቃሉ በውስጣችሁ የለም ወንድሞችና እህቶች? ቃሉን ሰምታችሁ ቃሉን ስለማታስተውሉ የመንግስቱን ቃል፣ የእግዚአብሔር መንግስትን ቃል ጠላት መጥቶ ከውስጣችሁ ይለቅምባችኋል። በቃ ምንም ምንም ቃሉ የለም በእናንተ ውስጥ። እዚህ ብቻ ነው የምትሰበሰቡ። እንደዚህ አይነት ሰው ካለ መጸለይ አለበት እግዚአብሔር ፊት። ከዛስ ጭንጫማ መሬት፣ ስር የማይሰድ፣ ሲርበው ሲቸግረው ከእግዚአብሔር ጋር የሚጣላ፣ ቃሉ እንደዚህ ተጽፏልና እያለ በቃሉ የማይጽናና። አንዳንድ ጊዜ የማንችላቸው ፈተናዎች ሲመጡ እኮ በዛ ፈተና ውስጥ ወርቅ በእሳት እንደሚፈተን እየተፈተንን በቃ በጌታ እንድንጸና እኮ ነው እግዚአብሔር ቃል የሚናገረው። ግን ያ መሆኑ ቀርቶ በቃ የእናንተ ሕይወት የተዘራው የእግዚአብሔር ቃል ስሩ የሚደርቅበት ናችሁ እናንተ ወንድሞችና እህቶች፣ የትኛው ናችሁ? ከመንፈስ ቅዱስ ጋር አሁን እንድትነጋገሩ ልጋብዛችሁ እፈልጋለሁ። ሕይወት ነው ይሄ። ሕይወት ቀልድ አይደለም። ሕይወት እዚህ አንድ ላይ ስንሰበሰብ ስንዘምር እንደሚመቸው አይነት አይደለም። እያንዳንዱ ሰው ህይወቱን በራሱ የሚመራበት፣ ቃሉ በእናንተ ላይ ተዘርቶ የእናንተ ልብ እንደ እሾሃማ መሬት ሆኖ በቃ የዚህ ዓለም ባለጠግነት ያልቅበታል፣ ይታነቃል። የእግዚአብሔር ቃል በእናንተ ውስጥ ፍሬን እንዳያፈራ ፍሬው ይደርቅበታል። ምንም ፍሬ የማይታይ ናቸው ወንድሞች እና እህቶች። እግዚአብሔር ይናገራል ዛሬ። ስለዚህ እስቲ እዩት፣ ጌታ ሆይ ቃልን እንዳስተውል እርዳኝ። እንደ መልካም መሬት ላይ እንደወደቀው ዘር 130 60 እንዳፈራ እግዚአብሔር ሆይ አግዘኝ ብላችሁ ጌታን እንድትጠይቁ እፈልጋለሁ።
እንደተቀበልኩት ምሕረት እንደ ቸርነትህ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስህን እሳት። ወገኖቼ፣ ያው የመንፈስ ቅዱስ እሳት ያስፈልገናል። የመንፈስ ቅዱስ ኃይል ያስፈልገናል። እግዚአብሔር በውስጣችን እንዲሰራ፣ ቃሉ በውስጣችን እንዲቀመጥ፣ መልካም መሬት እንድንሆን የመንፈስ ቅዱስ ኃይል ያስፈልገናል። መንፈስ ቅዱስ በውስጣችን ሲሰራ ይሆናል። እስኪ እንጸልያለን፣ እንጸልያለን። እስኪ ሁላችን ለራሳችን እንጸልያለን። እግዚአብሔር ሆይ መልካም መሬት እንደሆንልህ እርዳኝ እንበል። ፍሬ የሚያፈራ፣ ቃሌ በውስጥ የሚሰራ፣ አንዱ 130፣ 60 የሚያፈራ አድርገኝ እያልን እስኪ እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በቃልህ ዛሬ ወደ እኛ ስለመጣ እግዚአብሔር ሆይ፣ በሕያው ቃልህ እግዚአብሔር ሆይ፣ በሚሰራ ቃልህ፣ በዘር ይህ ዘር ቃልህ የመንግስት ነው ጌታ፣ የአንተ ነው። የንጉሱ የነገስታቶች ሁሉ ንጉስ የሆንከው የአንተ ቃል ነው ጌታ፣ የመንግስት ቃል ነው ጌታ ዛሬ ወደ እኛ ይዘህ የመጣኸው። ስለዚህ ቃልህ እናመሰግንሃለን። ቃልህ ወደ እኛ ስለደረሰ ክብር ላንተ ይሁን። መልእክት እግዚአብሔር በዚህ ጠዋት የሚያስፈልገን፣ በዚህ ከሰዓት የሚያስፈልገን ቃልህ ዛሬ ወደ እኛ ስለመጣ እናመሰግንሃለን። እግዚአብሔር አምላካችን ሆይ በሚገባን ቋንቋ ተናግረናል፣ አስተምረናል። እግዚአብሔር አምላካችን ሆይ ከነዚህ ከአራቱ እኛ ግን ጌታ ሆይ ልባቸው መልካም የሆነ፣ ልክ እንደ መልካም እርሻ የሆነ ልብ እንድትሰጠን በኢየሱስ ክርስቶስ እንጸልያለን። ቃልህ ፍሬ እንዲያፈራ፣ የምንሰማው ቃል በውስጣችን እንዲቀመጥ፣ ተቀምጦ ፍሬ እንዲያፈራ፣ ብዙ ፍሬ እንዲያፈራ የሚያደርግ ልብ፣ ቅን የሆነ ልብ፣ ጌታ ሆይ ለቃልህ የተጠማ ልብ፣ ቃልህን የሚያከብር ልብ፣ እግዚአብሔር አምላካችን ሆይ ይህንን ልብ ዛሬ እንድትሰጠን፣ ልባችንን እንድትለውጥ በኢየሱስ ክርስቶስ እንጸልያለን። ጌታ ሆይ ቃልህን ሰምቶ ማስተዋል ያቃታቸው ወገኖች ከዚህ በፊት ቢኖሩ እንኳ እግዚአብሔር በዚህ መካከል ከዚህ በፊት ቢኖሩ ዛሬ ልባቸው እንዲለወጥ፣ ልባችን እንዲለወጥ በኢየሱስ ክርስቶስ እንጸልያለን።
እግዚአብሔር ሆይ አንተ ልብን መለወጥ ትችላለህ። አንተ ጉዳይ ጌታ ሆይ ከውጭ ማንነት ከውጭ ሁኔታ ጋር አይደለም። ጉዳይ ከልብ ጋር ነው። አንተ ልብን ታያለህ፣ ሰው ፊትን ያያል፣ እግዚአብሔር ልብን ያያል ተብሎ እንደተጻፈ ጌታ ሆይ ልባችንን ታነባለህ፣ የእያንዳንዳችንን ልብ ታውቃለህ። እግዚአብሔር ሆይ ለውጥ የሚያስፈልገው ልብ በዚህ ጊዜ እንዲለወጥ በኢየሱስ ክርስቶስ እንጸልያለን። ልባችንን ለውጥ እግዚአብሔር ሆይ፣ የተለወጠ ልብ ስጠን እግዚአብሔር ሆይ፣ ቃልህን የሚይዝ የሚያሰላስል ፍሬ የሚያፈራ ልብ በኢየሱስ ክርስቶስ እንድትሰጠን እንጸልያለን። እግዚአብሔር ሆይ ዛሬ ቃልህን ታዞ ለአንተ ታዞ ይዞልን የመጣውን ፓስተር ሳሙኤልን ቤቱን፣ ሕይወቱን፣ አገልግሎቱን እግዚአብሔር ሆይ እንድትባርክ ከዛሬ ጀምሮ በኢየሱስ ክርስቶስ ስም እንድትባርከው፣ በሁሉ እንድትባርከው፣ እንደ ባለጠግነት መጠን ጌታ ሆይ ወንድሜን እንድትጎበኘው በኢየሱስ ክርስቶስ እንጸልያለን። ከዚህ በበለጠ እንዲያገለግል እግዚአብሔር ሆይ እንድታሰፋው፣ እግዚአብሔር ሆይ ቃልህ የሚገለጥለት፣ እግዚአብሔር ሆይ እርሱም ደግሞ መልካም ልብ ያለው ቃልህን እግዚአብሔር ሆይ መኖር የሚችል ባሪያ ሆኖ ለብዙዎች በረከት እንዲሆን በኢየሱስ ክርስቶስ ስም ዛሬ እንጸልያለን። ለብዙዎች በረከት አድርገው ጌታ ሆይ፣ ለእኛ ዛሬ በረከት ሆኖልናል። ቃልህን እግዚአብሔር ሆይ በሚገባን ቋንቋ ተዘጋጅቶ ዋጋ ከፍሎ ጊዜ ሰጥቶ አጥንቶ ጸልዮ ይዞ መጥቶ እግዚአብሔር ሆይ ተባርከናል። Challenge የሚያደርገን ቃል ወደ እኛ መጥቷል። እግዚአብሔር ሆይ ለእኛ በረከት እንደሆነልን ለዓለም ሕዝብ ሁሉ በረከት እንዲሆን በኢየሱስ ክርስቶስ እንጸልያለን። ለብዙዎች በረከት አድርገው እግዚአብሔር በባሪያ እንድትጠቀም እንድትሰራበት እንጸልያለን። ዛሬ ያገለገሉን ሁሉ የተባረኩ ይሁኑ። ቀሪ ሰዓታችንና ጊዜያችን ሁሉ ባርክ። በነገር ሁሉ ከእኛ ጋር ሁን። በኢየሱስ ክርስቶስ ስም።
እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በእውነት ጌታ በደንብ በሚገባን ተናግሮናል። እንደሰማነው ቃል መኖር የየራሳችን ድርሻ ነው። ልክ ፓስተር ሳሚ ቅድም እንደጠየቀን ጌታ ኢየሱስ ክርስቶስ እዚህ ጋር ሆኖ ጥያቄ ቢጠይቀኝ የቱ ጋር ነኝ ብዬ እርግጠኛ ነኝ ራሴን የት እንዳለው አውቀዋለሁ። እናንተም እንደኔ እንዳወቃችሁ ይገባኛል። ደስ ይበላችሁ። ምናልባት በመልካም መሬት ላይ የተዘራችሁ በዛ ላይ ያላችሁ ካላችሁ ደስ ይበላችሁ። ምናልባትም በጭንጫና በእሾህ መካከል ያለን ካለን ከዛ ውስጥ አምጠን ወደዛ ወደ መልካሙ ስፍራ እንድንደርስ ነው ቃሉ ይመጣልን። ፓስተርም ሲጸልይ በዛ ውስጥ እንድንገባ ነው የጸለየው እና ብዙ ጊዜ ይህንን ስፍራ አንብቤያለሁ። ዛሬ ግን ለእኔ የተለየ ቀን ነው፣ ለእናንተም እንደዛ እንደሆነ አውቃለሁ። ቀጥታ አሁን ደግሞ በማባ ጌታን የምናገለግልበት ጊዜ ይሆናል። አገልጋዮች ወደዚህ ይመጡና
እንጸልይ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር አምላክና አባቴ ዛሬ በሰማነው ቃል መቆም እንድንችል የት እንዳለን አሳይቶልናልና በዚህ ሕይወት ውስጥ ምርጫችንን እንድናውቅ እንድናስተውል አንተ እርዳን። እግዚአብሔር አምላክ ሆይ ጸጋ፣ አቅም፣ ጉልበት እንድትሆነን ዘንድ እጸልያለሁ። እግዚአብሔር ሆይ አሁንም በዚህ ሰዓት ለቤትህ አገልግሎት የሚሆነውን ማባ ስናገለግል እግዚአብሔር አምላክና አባቴ ሆይ ለቤትህ የሚውለውን እንቅስቃሴ ስናደርግ እግዚአብሔር አምላክ ሆይ በማስተዋል በጥበብ ውስጣችን ተሰጥቶ ራሳችን ከመስጠታችን የተነሳ ካለን ነገር ቆርሰን እንሰጣለን። በኢየሱስ ክርስቶስ ስም አንተ እንድትባርክ ዘንድ እንጸልያለን። በምትበሉት ወይም በምትጠጡት ወይም ማናቸውንም ነገር በምታደርጉበት ነገር ሁሉ እግዚአብሔርን አክብሩ ተብሎ ተጽፏልና አንተን እያከበርን እንድንኖር እርዳን። ጸጋ አብዛልን፣ አቅም ሁነን። ስለ ሁሉ ተመስገን፣ በኢየሱስ ክርስቶስ ስም።
በዚሁ ማስታወቂያዎችን እናገራለሁ። ያው የሚቀጥለው ሳምንት የወሩ መጀመሪያ ስለሚሆን የጌታ እራት ይኖረናል። ሁላችንም ለጌታ እራት ተዘጋጅተን እንድንመጣ ጸልየን ተዘጋጅተን እንመጣለን። ያው ብዙ ወገኖቻችን አገር ቤት ሄዱ አሉ። እንግዲህ እንጸልይላቸው። ብዙ ሰዎች፣ ብዙ ቤተሰብ ወደ ኢትዮጵያ ሄደዋል። ስለዚህ ለእነሱም እንጸልይላቸዋለን። ሳምንቱን ደግሞ ብዙ ፕሮግራሞች አሉ። የማክሰኞ የመጽሐፍ ቅዱስ ትምህርት ከ7 እስከ 8 አለን። ሮብ የጸሎት ፕሮግራም ከ7 እስከ 8 አለን። እንደዚሁም አርብ ደግሞ ከ7 እስከ 9 ድረስ ጸሎት ፕሮግራም አለን። በዚህ ሁሉ እየገባን እንጠቀም። እግዚአብሔር ይርዳን። ዛሬ ያገለገሉትን አገልጋዮች እስኪ ፓስተር ሳሚን ያገለገሉንን በሙሉ ዲያቆናትንም እስኪ ሶስት ጊዜ እግዚአብሔር ይባርካችሁ እንላለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እናንተንም እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ጌታ ቃል ሰጥቶናል። ጌታ ተናግሮናል። ክብር ለእግዚአብሔር ይሁን። እስኪ ደግሞ ለእግዚአብሔር እልልታና ጭብጨባ ለእግዚአብሔር እናመጣለን። እግዚአብሔር ቃል ስለሰጠን ስለተናገረ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። በእውነት የታደለ ጉባኤ፣ የከበረ ጉባኤ ማለት እግዚአብሔር ቃል የሚሰጠው ጉባኤ ነው። እግዚአብሔር ቃል የሚሰጠው ያልናቀው የሚናገረው ጉባኤ በእውነት የከበረ ጉባኤ ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔርን እናመሰግናለን። በእውነት አሁን ያው በጸሎት እናጠቃልላለን። እስኪ ወንዴ ወደዚህ መጣና ጸልየን እናጠቃልላለን። ሁላችንም ቆምና እንጸልይ።
እንጸልይ። እናመሰግናለን እግዚአብሔር አምላካችን ሆይ፣ ከሰው ልጆች ሁሉ ይልቅ በምክርህ ግሩም ስለሆንክ፣ ስለመከርከን፣ ጌታ ሆይ በከበረው ቃልህ ስለተገናኘህን፣ ቃልህ እንደ መስታወት ራሳችንን ማየት እንድንችል ስላደረገን ጌታ ሆይ ተመስገን። መልካም አምላክ ስለሆንክ ሁሌም እየመከርከን ትመልሰናለህ። አንተ የፍቅር አባት፣ ዛሬም ዓይኖችህ በእኛ ላይ ስለሆኑ ጌታ ሆይ ይህን ስትናገር በእውነት ጌታ እግዚአብሔር ሆይ የሚሰማ ልብ እንዲኖረን በማስተዋል ደግሞ እንድንመላለስ እግዚአብሔር የዘላለም አምላክና አባት ሆይ የከበረው ቃል ሲመጣ ልባችን መልካም መሬት ሆኖ ፍሬ እንዲያፈራ ስለተናገርከን አቤቱ ጌታ ሆይ ፍሬ የምናፈራበት ዘመን እንዲሆን፣ አንተ የምትወደውን የምንወድ፣ አንተ የምትጠላውን የምንጠላ፣ እንደ ልብህ ፈቃድና ሀሳብ የምንመላለስ ፍሬ የምናፈራልህ ልጆችህ እንድንሆን እንድትረዳን በኢየሱስ ስም እንለምናለን። ጌታ እግዚአብሔር ሆይ ድንቅ ነው ቃልህ፣ ተባረክ። ስለ መከርከን ምክርህ፣ ስለ መልካምነት፣ ስለ በጎነት ሁሉ እናመሰግናለን። ክብርና ምስጋና ታላቅነት ለአንተ ይሁን። ተመስገን ጌታ ሆይ። ይህን ቃል ይዘን እንወጣለን። ጌታ ሆይ እናፈራበታለን፣ እንለወጥበታለን። ከፍ ከፍ በል፣ ተባረክ። በኢየሱስ ክርስቶስ ታላቅና ኃያል ስም አሜን። ጌታ ይባርካችሁ።
አንድ የቀረ ማስታወቂያ አለ። የጸሎት ጾም ጸሎት ቀን፣ የጌታ እራት ቀን በጾም በጸሎት ውለን ነው የጌታን እራት የምንቀበለው። እዚህ መጥተን እንጸልያለን። እንግዲህ ከኮሮና በፊት እንደዛ እናደርግ ነበር። አሁን በዛ ምክንያት ተቋርጦ ነበር። ጾም ጸሎት ይኖረናል ማለት ነው። በእሁድ እንዲሁ በጾም ጸሎት ውለን ያው መደበኛ አምልኮ ይኖራል፣ ግን የጸሎት ጊዜም ደግሞ ይኖረናል። እንግዲህ ለዚህ ተዘጋጅታችሁ እንድትመጡ ለማሳሰብ ነው። እግዚአብሔር ይባርካችሁ። አሁን ቀጥታ የሻይ ቡና ጊዜ ይሆናል። ሰላም የምንባባልበት ጊዜ ይሆናል።